ቡም ይላል። አቤት አቤት አቤት! ቅዳሜ ነው፣ ቅዳሜ ነው፣ ቅዳሜ ሻይ ቀርቧል። ጸጊ ዛሬ ሻይ ሰዓት ላይ የለችም። ማን አለች?
የኔ ሻይ ሊቀመስ ነው ዛሬ።
የሉላ ገዙ ምርጥ ሻይ ሊቀመስ ነው።
ሊቀመስ ነው። ፈተና ነው ዛሬ እንግዲህ።
ታደስ
መፈተን ነው። አለሁልህ።
ነይ እስኪ ለሻዩ ሳ
ከቀመስክ በኋላ አይሻልም ግን እሱ?
ባልቀምስስ እኔ አንቺን ካየሁ
ይሄ ራሱ ብርታት ነው እኮ። ኧረ እንግዳችንን እንጥራታ።
እንግዳችን ማነች? የዛሬ እንግዳችን እጅግ በጣም የምንወዳት የጥበብ ሰው፣ በተለያየ መድረክ ላይ ሀገርንም ጥበብንም ከፍ ያደረገች ቤቲ ጂ ይሄው በስቱዲዮ አለች።
ጌታሁን።
Wow! ብሩክታዊት ጌታሁን።
ቤትዬ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እናመሰግናለን።
ቤትዬ።
እናመሰግናለን። Wow! እኔ የምልሽ አንድ ነገር ልንገርሽ ከሁሉም በፊት። አንድ ምን ሆነ መሰለሽ፣ ኤግዚቢሽን ማዕከል አንቺና ከአንቺ ጋር ናቲማን ትጫወታላችሁ።
ናቲማን።
ኤግዚቢሽን ማዕከል እኔ ፊት ለፊታችሁ ነኝ ያለሁት እና በሞራል ነው ትጫወቻለሽ ትጫወቻለሽ። አቦ እውነቱን ነው የምነግርሽ። እየተጫወትሽ እየተጫወትሽ የጆሮ ጌጥሽ ወደቀ። እኔ አንቺ ወንድም ከፊት ነው ያለው ቅልብ በእውነት ቅልብ አድርገህ ሰጠሁሽ እና በፎርም ነው የተቀበልሽኝ። አልረሳውም እሱ moment እና በቃ በጣም ነው የምወድሽ። ደህና ነሽ?
በጣም አላስታውሰውም።
አንቺ አታስታውሽውም?
ብዙ አጋጣሚዎች ነበሯት ማለት ነው።
እንዴ በጣም በጣም። ደህና ነሽ?
ደህና ነኝ፣ ደህና እግዚአብሔር ይመስገን።
በጣም ደስ ብሎናል ስለመጣሽ።
በጣም እኔም አመሰግናለሁ ስለጠራችሁ።
ባለቀ ሰዓት ዛሬ መንገደኛ ነበርሽ። እንግዲህ ስለመጣሽ እናመሰግናለን። ሻይንም የምትቀምሽ የመጀመሪያ ሰው አንቺ ነሽ የምትሆኝ።
በጣም ደስ ይለኛል።
የሉላ ገዙ የመጀመሪያው ሻይ goes to ቤቲ ጂ። ሉላዬ ቀጠን አድርጊው።
አድርጌዋለሁ። እንዴ ፈልቶ ያለቀለት እኮ ነው።
ያለቀለት።
አዎ ያለቀለት ሻይ ነው ዛሬ የመጣው።
አቀዳዷ እንዴት ነው?
ተስፋ አለው።
ሸጋ ነው። ቅደም ተከተላለሁ። አየሽ?
ቤትዬ ስኳር አጠጣም ብዬ ካለ ስኳር ነው የቀዳሁት። ልክ ነበርኩኝ?
አዎ፣ ነበርሽ።
ልክ ነኝ?
አዎ።
እውነት ነው፣ እውነት ነው።
ለምን እንደዛ እንዳልኩ ደግሞ ቁጭ ስል ነው የምነግርሽ።
እሺ።
ቁጭ ስል ነው የምናወራው። እሺ ይኸው ቤትዬ።
ሉላዬ የመጀመሪያ ሻይሽ ነው እንግዲህ ይቀመስልሻል፣ ይቀመስልሻል።
ወይዬ ሻይን
አመሰግናለሁ በጣም።
እሺ እኔ እዚህ ጋር ትሆንና አሁን ቤቲን ለምን ስኳር አጠጣም እንዳልኩኝ ላውራ።
እሺ።
ጀምሮ።
እስኪ ታሪኩን ወዲህ በይ።
ቤቲ የአንድ ልጅ እናት ናት። ስታያት ቀጭን ናት። ዝም ብሎ አይደለም የመጣ ይሆን፣ በጣም እንቅስቃሴ ታደርጊያለሽ አውቃለሁ። ምግብሽ ላይ ትጠነቀቂያለሽ። ከዛ ስኳር እንደማትጠቀሚ በዛ ነው ያወቅኩት። አንቺ አጋጣሚ ግን ትዝ ብሎሻል?
እንግዲህ ሉላና ቤቲ ጓደኛ ስለሆኑ እኔ ባይተዋር ነኝ። አብረን ነው የምንሰማው ጨዋታቸውን። በጣም ደስ ብሎናል። መርሓባ።
እንኳን ተገናኘን። በጣም ደስ ብሎናል ቤትዬ። በመጀመሪያ ግን በዘንድሮ የአፍሪማ award ላይ ታጭተሻል።
አዎ።
እንኳን ደስ አለሽ።
እንኳን አብሮ ደስ አለ።
ከዛ በፊት ደግሞ እንግዲህ በስድስት ዘርፎች ታጭተሽ ሶስቱን ጠቅለል አድርገሽ የወሰድሽ ምርጥ ኢትዮጵያዊ ናት ቤቲ አይደል እንዴ?
ለዛም ነው በመግቢያችን ላይ ጥበብን ብቻ ሳይሆን ሀገርንም፣ ሀገር ያው ከጥበብ ተነጥሎ አይታይም። ሁለቱንም ከፍ ያደረግሽ ነሽ።
በጣም።
በተለይ የኢትዮጵያ ሕዝብ መዝሙርን በተለየ ዜማ በሰው ውስጥ ልብ ውስጥ በሚቀር ዘመን በሚሻገር ነገር ያበረከትሽልን ነሽ።
በጣም
በጣም ነው የምናመሰግንሽ።
በጣም አመሰግናለሁ።
በጣም ነው የምንኮራብሽ የእውነትም የእውነትም ቤትዬ። አሁን ደግሞ የልጅ እናት ሆነሻል።
አዎ።
ከእኔ አንድ ፊደል ወስደሽ ለልጅሽ ስም ሰጥተሻል። ማን ነው የምትባለው? በዚሁ እንተዋወቃት።
ሉላደይ ነው የምትባለው።
አዎ፣ ሉላ አደይ።
ሉላደይ።
አዎ።
ከሉላ ቀጥሎ ቅጥዬ እኔ ጋር አንድ ፊደል ወስደሽ ካልኩት ሉሉ ስለምትያት ሉሉ ነበር ይመስለኝ።
አይ ሉላደይ ነው ሙሉ ስሟ ሉላደይ ነው። ግን ያው በተለምዶ ሙሉ ስም አንጠራም አይደለ?
እሺ።
ልጅ ስንወድ ደግሞ እናቆላምጣለን እና ያው ሳቆለማምጥ ሉላ ሉሉ እላለሁ። ሉሉ ሉሉና
ስንት ጊዜ ሆናት ሉላደይ?
አሁን ወደ 10 ወር እየሄደች ነው።
አድጋለች በጣም።
አድጋለች።
ስለ ሉላደይ ስናወራ ደግሞ ሌላ ማን ነው የሚነሳው?
እንዴ አቶ ባል።
አቶ ባል።
በነገራችን ላይ እዚህ ቅዳሜ ከሰዓት ላይ ባለቤትሽን ሳትጋቡ በ Zoom interview አድርገነው ነበረ። ከፀሐይ ፐብሊሸር ጋር በተያያዘ አንዳንድ ነገሮችን ስናነሳ ነበር እና በጣም ስነስርዓት የተሞላ የእውነት ቤቱ ራሱ በ Zoom ላይ እንዳየነው የኢትዮጵያ ቅርሳቅርስ ያሉበት ነበር። ከዛ ቤቲ ልታገባ ነው ተባለ። ማን ልታገባ ነው? ከሌ ልታገባ ነው። የማውቀው ሰው ደስ አለኝ። አቦ አዎ፣ እውነቴን ነው የምልሽ። ሰው ለትዳሩም እንኳን ደስ ያለሽ። ከትዳር በኋላ የተገናኘ ነው።
እንኳን አብሮ ደስ
ከዛ በኋላ ደግሞ ፍሬ ያመጣ አምላክ በጣም ደስ የሚል ነው። ስለ ትዳራችሁ እስኪ ንገሪኝ። ባለቤትሽንም አስተዋውቂን። እኛ ስለምናውቀው ነው ያን ያልነው።
ህንድ ኤምባሲ የሰራልሽ ውለታ በዚሁ አጋጣሚ።
አቤት የጥያቄ ማት!
አንዱም እንዳይዘልል እኮ ነው፣ አንዱም እንዳይቀር ነው።
እውነት ነው ልላይ።
ከባለቤቴ ጋር መጀመሪያ የተዋወቅነው ህንድ ኤምባሲ ነው። ህንድ ኤምባሲ የማህተማ ጋንዲ የ150ኛ ዓመት ሲከበር እኔ እንትን ዘፈን አቀርብ ነበረ። ጋንዲ የሚወደው እንደ anthem የሚወደው አንድ ዘፈን አለና ብዙ ልጆች ትምህርት ከመጀመራቸው በፊት እንዲዘምሩት ሁሉ ያደርግ ነበር እና ለሱ ክብር ተብሎ የተለያየ ሀገር ያሉ አርቲስቶች ይሰሩት ነበረ። ሙዚቃውን ሰርተን ቪዲዮም አብረን ሰርተን ከዛ እናስመርቃለን። የዛን ቀን ይመረቅ ነበረ እና እዛ ፕሮግራም ላይ ነው የተገናኘነው። መጀመሪያ ሰላም መጥቶ ሰላም አለኝ። ቆንጆ ነው ስራሽ አለኝ። አመሰግናለሁ አልኩኝ። ከዛ ደግሞ አምባሳደሩ ደግሞ እንደገና አስተዋወቀንና አይ ተዋውቀናል አለኝ። ከዛ በቃ ቁጭ ብለን ስናወራ ማለት እዛው ቦታው ላይ ፕሮግራሙ ላይ ስናወራ በደንብ ተግባባን። ያው ከዛ በኋላ በቃ the rest is history ይላሉ።
ፈረንጆች ናቸው ይሄን ያሉት።
ከዛ በጣም ጓደኛማቾች ነበርን መጀመሪያ ላይ። በተገናኘን ቁጥር ብዙ ታሪኮች እናወራለን። አንዴ እንደውም ከሬስቶራንት ጠርገውብናል ሁሉ።
አቦታይ
ቁጭ ብለን እያወራን፣ አዎ። አንዴ ደግሞ በቃ ስትወጡ ዝጉት ሁሉ ብለውን ያውቃሉ። እና እንደዚህ አይነት የመግባባት እንዴት ነው ወሬ አያልቅብንም። አሁንም ያው ነው።
በጣም ደስ ይላል። ከዛ ባለፈ ደግሞ ያው አንቺ ነሽ ጓደኛ የነበርሽ እንጂ ስለ ኤልያስ ደግሞ ስሰማ ካየሽ ቀን ጀምሮ ሚስት የምትሆነው እቺ ልጅ ናት አለ።
ይል ነበር
ህንድ ኤምባሲ ሄደ። እውነቱን ነበር፣ አልተሳሳተም።
አልተሳሳተም።
ይሄን ታውቂ ነበር?
ይሄን አላውቅም።
ሌላ ይሄ ጓደኝነት ጨዋታ።
እና አልተሳሳተም ነበር፣ ትክክል ነበር። ግን ደስ ይላል። እንደዚህ ደግሞ የሰው ምኞት ሲሳካ ደስ ይላል። እናንተም ለቁም ነገር በቅታችሁ በጣም ደስ ይላል። እንኳን ደስ አለሽ አንቺን ቤቲ።
እንኳን አብሮ ደስ አለን።
እውነት ነው። አቶ ኤልያስም ያው በዚህ አጋጣሚ ፍቅራችንን፣ አክብሮታችንን፣ ደስታችንን ልንገልጽ እንወዳለን። ቅድም እንዳልኩት በጣም ትሁት እና ሀገር ወዳድ ሰው ነው። ይህን ሁላችንም እንመሰክርለታለን። የህትመት ውጤቶች ብዙ ጊዜ ያው በፊት ይታተሙ የነበሩት ሀገር ውስጥ ነው። ከዛ ከፍ ባለ quality፣ እንደገና quality ብቻ ሳይሆን የመጽሐፎቹ ይዘትም በተለያየ መልኩ ኮሎኔል መንግስቱ ከጻፏቸው መጽሐፍት ጀምሮ የፀሐይ አሳታሚ ነው የሚያሳትመው እና ያን ነገር ብናውቀው በጥቂቱ ደስ ይለናል። ለአንቺስ የሚሰጥሽ ስሜት?
ኤልያስ እንግዲህ ብዙ ጊዜ የሚሰራቸው መጽሐፎች ወይም እያሰበ የሚሰራቸው ነገሮች ለኢትዮጵያ ታሪክን ማሳለፍ አለብን፣ ለልጆቻችን፣ ለልጅ ልጆቻችን፣ ለሚመጣው ትውልድ ታሪክ ተጽፎ ማለፍ አለበት ብሎ ነው የሚያምነው እና ለዛ ነው የተለያዩ የኢትዮጵያ ትልቅ ታሪክ የሰሩ፣ ስልጣንም ላይ የነበሩ፣ የኢትዮጵያን ታሪክ አሻግሮ ለሚቀጥለው ትውልድ የሚያበረክትን ሰው ሁል ጊዜ ትኩረት አድርጎ ይሰራል እና እኔ ደግሞ በጣም ደስ ይለኛል። ምክንያቱም በጣም የኢትዮጵያን ታሪክ እወዳለሁ እና በጣምም ረጅም ሰዓት የምናወራባቸው ነገሮች ራሱ ይሄ ነገር ነው።
ይሄ በሩ የሚዘጋው
ብዙ ጊዜ በቃ ብዙ ነገር ሲነግረኝ እኔም አንዳንድ ማቃትን ነገር ላይ ይጨምርልኛል እና በጣም ነው ደስ የሚለኝ። ለዚህ የሚሰራውም ስራ የሚያበረክተውም ነገር ለዛሬ ብቻ ሳይሆን ትውልድ ራሱ የሚጠቀምበት እንዲሆን ነው የሚፈልገው እና በጣም ደስተኛ ነኝ እንደዛ በመሆኑ።
በጣም ደስ ይላል። የአንቺ ስራ ላይስ ምን አስተዋጽኦ ያደርጋል? ስራሽን ይወዷል፣ ጥያቄ የለውም። ግን አስተዋጽኦ ምን ያህል ነው ኤልያስ?
ያው በዋነኝነት ደረጃ በጣም ይደግፋል። ዋናው እሱ ነው። አሁን ደግሞ እሱ ኑሮ ወደ LA ስለሆነ እዛ ደግሞ የተለያዩ connection ኦችን እንድፈጥር ብዙ መንገዶችን እየከፈተልኝ ነው ያለው። የተለያዩ collaboration ኦችን መስራት እንድችል ዶናልድ የሚባል ሳክስፎን የታወቀ jazz player አለ። ከሱ ጋር ሀገር የሚለውን ዘፈን mix እንድናደርገው እሱን በር ከፍቶልኛል። እና የተለያዩ እንዴት ነው አንድ ላይ እንድናድግ የእሱ ስራ ብቻ ሳይሆን የኔ ደግሞ በሙዚቃውም አብሮ እንዲያድግ በጣም ይደግፈኛል።
በጣም ደስ ይላል።
ስለዚህ ጥበብና ጥበብ ተገናኝታችኋል። ምክንያቱም በዚህ በስነ ጽሁፉም ያለ ነገር ከአንቺ ጋር በሙዚቃው ስራ ያለ ነገር ያው ጥበብና ሀገር ትሰራለች እና በጋራ ሆናችሁ ሀገር ነው እየሰራችሁ ያላችሁት። ለሁለታችሁም ትልቅ ክብር አለን ቤትዬ።
በጣም እናመሰግናለን።
መርሃባ።
እንግዲህ ከቀጠልን ዘንዳ
ወደ ጨዋታ።
ወደ ጨዋታ።
ሰፋ ሊል ነው መሰለኝ። ሰፋ ሊል ነው።
ዛሬ እንኳን እንላቀቅ መሄጃ የለም፣ እስክትገቢ ነበር እንጂ ከገባሽ በኋላ መውጫ የለም። ሻዩን ጨርሰሽ ሌላ ሻይ ተጨምሮ ነው የምንለያየው ዛሬ።
ቶሎ ቶሎ ልጠጣ።
ቶሎ ቶሎ ጠጫው።
ጠጪ እየጠጣሽ ቤትዬ። ቀምሰሽ ግን ሻይ ምንም አላልሽኝም።
ገና አልቀመስኩም።
አቦ ተይው።
አንተስ ምንም አላልከኝም እኮ።
አፉ በይን። Sweet like you.
እውነት ወደድከው?
በጣም በጣም ቆንጆ፣ በጣም ቆንጆ ነው። እንዴት ነው?
በጣም ቆንጆ ነው።
አሪፍ ነው።
በጣም በጣም ቆንጆ ነው።
ጸግዬ የሰማሽ ነው? ሸጋ ነው።
እሺ።
እሺ። ይሄ ወሬ ማቀጣጠያ ነገር የለም እንደ ላይተር። እሺ አሁን ላይ ያለቻል።
እዚህ ያለ ሰው ሁሉም ሰው የሚጠይቀው እኔ እናንተ ልንጠይቅ የምንችለው ቤቲ ካገባሽ በኋላ አልጠፋችብን?
ጠፍታለች።
ከአይናችን ጠፋሽ።
አዎ። እውነት።
ጠፋዊ።
ጠፋሽ። በጣም ጠፍተሻል። ያው መውለድ
ያው የመውለድ ደግሞ ልክ ነው። መውለድ ደግሞ ትንሽ ጊዜ ይፈልጋል ከልጅ ጋር። ልጅ መውለድ ደግሞ አዲስ ፍቅር ነው። ከዚህ በፊት አይተነው የማናውቀው አይነት ፍቅር ነው የሚይዘን ከልጃችን ጋር እና ሀሳቤም ሁሉም ነገሩ ወደ እሷ ጋር ሄደው ነው።
ቤቲ ድሮ ጠዋት ከእንቅልፏ ስትነሳ የመጀመሪያ ስራዋ ምን የሚሆን ይመስላችኋል?
ድሮ ነው አሁን?
አሁን ካልተቀየረ ድሮ።
አሁንማ ያው ልጅ ሲመጣ ሁሉ ነገር ነው የሚቀየረው። ልጅ መጥቶ የማይቀየር ነገር የለም።
ስለዚህ ተቀየረ። ትዘፍኚ ነበረ ልክ ከእንቅልፍሽ ስትነሳ ሌላ ሰው ተኝቷል አትልም።
ከአብሮ አደግህ ጋር አብረህ አትሰደድ የሚባለው ለዚህ ነው።
ከዚህ በኋላ እኔ እዚህ ጋር ቆሜ ሁለታችሁን interview ላደርግ ነው። ቅደም ተከተል አስይዤ።
ሰው ይወቀው ብዬ እኮ ነው። አንዳንድ ነገሮች አይደለ ለምን ይደበቃሉ?
በጣም በጣም በጣም
ታውቁ ዝም ብሎ ዛሬ ላይ ሲደረስ ዝም ብሎ በአንድ ቀን ተነስቶ የሚደረስ ነገር አለ።
እውነት ነው።
እያንዳንዷ ነገር ጥረትን ትፈልጋለች እና በጣም የሚገርመኝ ነገርሽ እሱ ነበረ።
እውነት ነው።
ያው አንዳንዶቻችን የምናቅሽን ሰዎች ቢረብሸንም ግን በጣም ይገርመኝ ነበር።
Vocal
ስትዘፍን እኮ ዝም ብሎ ቀስ ብለህ አንተ አሁን ቀስ እያለሳለስኩ አይደለ? በጣም በኃይለኛ ነው የምትጀምረው።
ከፍ ያለ vocal ከፍ ያሉ ድምፆች ነው።
ከፍ ባለ ድምፅ ነው የምትጀምረው እና ታስታውሻለሽ? እሱ ነገር ቀረ አሁን።
አዎ፣ ያው ልጅ ሲተኛ መበጥበጥ አይቻልም።
አይዞህ።
እዚያውም ኮቴ ሳታሰሚ ቀስ ብሎ ነው።
አየህ መውለድ አየህ እንዴት እንደሚያስተካክል።
መውለድ ይቀይራል።
እውነት ነው፣ እውነት ነው።
በጣም ይቀይራል።
በጣም።
በጣም ይቀይራል። በጣም ደስ ይላል።
ትውውቃችሁ የት ነው? Interview ልጀምር።
የመጀመሪያ ታስታውሻለሽ አንቺ? የመጀመሪያውን ታስታውሻ አይመስለኝም።
የመጀመሪያው
ሊሴ ትምህርት ቤት እንደ እንትን ምንድን ነው ካርኒቫል ነበረ። እኔ ደግሞ ያኔ high school ነበርኩ። ውድድር ተዘጋጅቶ እኔ ቁንጅና ውድድር ልወዳደር አንቺ perform ልታደርጊ ነበር የመጣሽ። የመጀመሪያ የተገናኘ
አዎ፣ ሊሴ ነው ካቴድራል ነው ታዲያ?
መጀመሪያ ካቴድራል ረስቼው፣ መጀመሪያ ካቴድራል ነበር፣ ከዛ ሊሴ።
ካቴድራል ነው። አዎ፣ ከዛ ተወዳድረሽ አንቺ አሸነፍሽ። ትዝ ይለኛል።
አሁን ትዝ ይለኛል አይደል ያለችው? እኔ ምን እቀጥላለሁ? ትዝ ይለኛል ትዝ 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 ይለኛል ትውስ ትዝ ትዝ ካቴና እያልን እንቀጥል። ሊሴ ደስ ተጫውተቦ።
እንዴ ኧረ ተጫወት፣ ብቻችንንማ አንጫወትም። ተው እንጂ እንዴ እየተቀላቀልክ ያው ቤቲ ሁሉም ሰው የሚያውቃት እኮ።
ቤቲ በጣም በጣም ቤቲ እውነት ነው። ብዙውን ሰዓት እንዳንይዝብሽ ፈርተን ነው እንጂ ብዙ ነገር እኔም ጋር ሉላም ጋር አለ። አንቺ ግን እንድታጫውትን እንፈልጋለን። በተለይ ይሄ የኖርዌይ ላይ የነበረው ዝግጅት የብዙ ሰው ልብ ውስጥ የቀረ ነገር ነው እና ስለሱ ትንሽ ትውስታ ብታጫውችን በጣም ደስ ይለናል።
ያው የኖርዌው እንግዲህ ሁልጊዜ ትዝ የሚለኝ በጣም ደስታና በጣም ፍርሃቻ መሀል ላይ አንድ ላይ ሁለቱንም የሚሰማበት መድረክ ነው። ምክንያቱም ከዚህ በፊት የተለያዩ መድረኮች ሰርቻለሁ፣ ግን ሙዚቃ ህዝቡ አብሮ እየጮኸ አብሮ እየዘለለ ነው እኛ የምናዘጋጃቸው ኮንሰርቶች አይደለ። ያኛው ግን በጣም በቃ ባለስልጣን ያለበት ነው፣ ንጉስ ቤተሰብ አለበት፣ ጠቅላይ ሚኒስትር አሉ።
ጸጥ ተብሎ ነው የሚታየው። ኮሽ የለም፣ መሳሳትም ያስፈራል። በቃ በጣም ደስ የሚልና በዛ ልክ ደግሞ የሚያስጨንቅ፣ በቃ እዚህ ጋር ብሳሳት ማሳፍረው ምንድን ነው፣ አገርን ነው ማሳፍረው የሚለውም ጫና አለና ኃላፊነትም አለው እና ለዛ ነው ሁለቱም ስሜት አንድ ላይ ለመጀመሪያ ጊዜ የተሰማኝ የዛኔ ነው።
የዛኔ ካለባበስሽ ጀምሮ የነበረሽ confidence እኛ ስናየው ያው ጸጥ ማለቱ ያስፈራል አይደለም? አንቺ ቦታው ላይ ቆመሽ በቲቪ ለሚያየው ተመልካች እንኳን ትንሽ ዝም ያለ ነበረ፣ ግን
ስነ ስርዓቱ ምኑ
ቆንጆ ነበር። ፀጉር ስራሽ፣ ልብስሽ ምናምን በጣም ባህሉን በደንብ የሚያሳይ ነበር እና በጣም እኛም የኮራንበት
ልክ ነው። ያው እኔ ብቻዬን ሳልሆን ኢትዮጵያ ነች የሄደችው ብዬ ነው የሄድኩት።
አዎ ትክክል። ይሄ ጥሩ አገላለጽ ነው በጣም።
ለዛ ነው የተለያዩ ዘፈኖችም ቋንቋውም ላይ ሙዚቃውም አይነት ላይ አልባሳቱም ላይ ምናምን ቅልቅል ማድረግ የተሞከረው ለዛ ነው። ምክንያቱም ኢትዮጵያ ነች የሄደችው በሚል ሀሳብ ነው የሚሄድኩት።
እውነት ነው። ጠቅላይ ሚኒስትር በጣም አንዳንድ አገላለጾች ደስ ይላሉ አይደል? ኢትዮጵያ ነች የሄደችው። አዎ። ጠቅላይ ሚኒስትር ዶክተር አብይ አህመድን ከዛ ፊት የማግኘት እድል ነበረሽ ወይስ እዛ መድረክ ላይ ነው የሄድሻቸው የመጀመሪያ?
ከዛ በፊት ከዛ በፊት የማግኘት እድል ነበረኝ፣ ግን ከዛ በፊት አርቲስቶችን ጠርተው እንትን ነበረ፣ ኮንፈረንስ ነበረ።
እሱንም በዛው
እዛ አጋጣሚ ላይ አግኝቻቸው ነበረ። ግን በደንብ ያወቁኝም የሚመስለኝ እዛ መድረክ ላይ ነው። ግን በጣም ደስተኛ እንደነበሩ፣ በጣም ጥሩ ስራ እንደሰራን፣ አገር የሚያኮራ ነገር እንደሰራን ነው የነገሩኝ ከዛ በኋላ እና ደስ ይላል። አንድ ነገር እንዴት ነው የጥበብ ሰው ስራ ሰርቶ ስራው ደግሞ ቦታ እንዲደርስ የተፈለገበት ቦታ ደርሶ ሰው ደግሞ ሲያመሰግንና ደግሞ ሲያደንቅ በጣም ደስ ይላል። ከዛ በላይ ምንም የለም።
እውነት ነው።
በጣም እውነት በጣም እኛም በጣም የኮራንበት ስራችሁ ነበረ።
እውነት ነው።
በጣም አመሰግናለሁ።
ከብዙ ሙዚቀኞች ጋር ሰርተሻል። ከቴዲ አፍሮ ጀምሮ ከናቲማን ጋር ከሙዚቃም በላይ ጓደኛማቾች
ውይ፣ አዎ፣ የረጅም ዓመት።
አልበምም ስትሰሪ አብዛኛው ሙዚቃዎችን እሱ
የመጀመሪያውን አልበም እሱ ነው፣ ብዙውን ዘፈን እሱ ነው። እንደውም produce ም ሲደረግ African አሜሪካኖች ስለነበሩ የሚሰሩት በጣም ብዙውን ነገር ስቱዲዮ ውስጥ ራሱ በጣም ብዙ ነገር አግዞኛል።
አሁን ግን ተጠፋፋችሁ ወይስ አብራችሁ ናችሁ? ትገናኛላችሁ በደንብ? ያው እሱም ሩቅ ነው ያለው።
እንገናኛለን፣ ግን ያው በቃ ያው ከዓይን የራቀ ከልብ የራቀ ይሆናል አይደለ? መራራቁ ትንሽ አራርቆናል፣ ግን እንገናኛለን።
ብዙ ስራ እንጠብቅ ነበር ከእናንተ አንድ ላይ። በተለይ collaboration ኣችሁ በጣም ደስ ይል ነበረ። ወጣቱ በጣም የሚወድ የራሳችሁ audience ነበራችሁ። የምትሄዱባቸው ቦታዎች ላይ አንድ ሁለት ሶስት ቦታዎች የማየት አጋጣሚም ስለነበረኝ እና ብዙ እንጠብቃለን። ግን ከአሁን በኋላ አብራችሁ ትሰራላችሁ።
አዎ እንገናኛለን።
አዎ ጥበብ
መገናኘታችን አይቀርም።
እውነት ነው። የእንትን ኮንሰርቶችን እኔ ብዙ የማስታውሰው የቅድም ያልኩሽን ኤግዚቢሽን፣ አዎ ኤግዚቢሽን እንደው እኔ ያልተዘመረለት ነው። የብዙ የጥበብ ሰዎች መፍለቂያ ነው። ከህዝብ ጋር፣ ከመድረክ ጋር፣ ከባንድ ጋር የመጫወት ብዙ እድሎች የመጡበት ቦታ ነው። እኔ ብዙ አልተመሰገነም እና የአንቺና የናቲማን ያልሽው የኤግዚቢሽን ልዩ ነበር። በቃ እንትናችሁ vibe ኣችሁ ምናምን
ሁሌ ነበራችሁ። እንደውም ብዙ ጊዜ ላይ ሁሌ
በጣም ብዙ ጊዜ በጣም ብዙ በጣም ብዙ በጣም ብዙ ሰርተናል። ከመሀሪ ብራዘርስ ጋር በጣም ብዙ ሰርተናል እና መድረክ ሁል ጊዜ ምንድን ነው አንድ መድረክ አንድ እውቀትን ሰጥቶን ነው የሚያልፈው እና ኤግዚቢሽን በጣም ብዙ ነገር ያገኘንበት፣ ከህዝብ ጋር አብረህ እንዴት እንደምትጫወት፣ እንዴት አንተ በሙዚቃው እንዴት በቃ ውስጥ ገብተህ ስሜት ውስጥ ገብተህ ከዛ ደግሞ ህዝቡንም ሳትረሳ ግጥሙንም ሳትረሳ ሁሉንም ነገር የምታቀነባብርበትን ትምህርት የምታገኝበት የምትቀስምበት ነው እና ልክ ነው።
ነበር እኮ የሚመጣው በጣም ከፍሎ ሰው ሙዚቃ ለማየት ይመጣ ነበር።
አልተመሰገነም። አዎ በጣም
ከኤግዚቢሽኑ ባሻገር በጣም ብዙ ሰው ይመጣ ነበር።
አንዱን በጣም
በጣም በጣም ብዙ ሰው ይመጣል።
ደግ ጊዜ ነበር ያን ጊዜ እውነት ለመናገር።
በጣም።
አሁንም መጥፎ ነው ማለት አይደለም፣ ግን ያው ያን ጊዜ የሆነ የራሱ ጥሎብን ያለፈው ነገር አለ
ይመስለኛል። ሁል ጊዜ አንድ ነገር ካለፈ በኋላ ይናፍቀናል መሰለኝ። ለዛ መሰለኝ ደግ ጊዜ የምንለው። ግን ያው ያለንበትንም አመስግነን አጣጥመን ከኖርን ደግ ዘመን ነው።
እውነት ነው። ያለንበትን ስትል እኔ ምን ትዝ አለኝ መሰለህ? ያሳለፍነው ቅዳሜ ማጀቴ ኮንሰርት ላይ ከጋሽ መሐሙድ ጋር ማለት ሁላችንንም ልብ የነካ የሚገርም ሙዚቃ ነበር የተጫወታችሁ። አይተሃል?
ላይ ያመጣሽው ልገባው ነው ልግባው
ሙዚቃውን አስታውሽን እስኪ ቤት የሙዚቃውን
እንዴ ዝግጁ ናችሁ? ወደ ዋናው ሳላ ላይ ደርሰናል አይደል? ላይ ታዲያስ ጋሽ ማህሙድ ጋር ቀወጣችሁት እኮ።
እንዴ ታዲያስ? በጣም በጣም አይተኸዋል አይደል? እንዴት ደስ ይል እንደነበር በጣም ቆንጆ ነበር።
ነው።
ሙዚቃው ግን አስታውሽ ዛሬ የተጫወታችሁት።
ካንተ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወክልኝም። ካንተ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወክልኝም።
በጣም ነበር ደስ የሚለው አብራችሁ ሲጫወቱት። አንቺ ለእሱ የነበረሽ ክብር የእውነት በጣም ሁላችንም ልባችንን የሞላ ነበር። በጣም ደስ ይል ነበር።
ይሄ የጋሽ ማህሙድ ዘፈን በጣም የምወደው ዘፈንም ነው እና እኔ ከዚህ በፊትም ኢቢኤስ ፕሮግራም ላይ ተጫውቼዋለሁ እና ዩቲዩብ ላይ አለ እና እዚህኛው መድረክ ላይ ስንገናኝ እንደው ብንሰራ የሚል ከሙዚቀኞቹ ናቸው ይህንን ሀሳብ ያመጡልን እና ጋሽ ማህሙድንም ስንጠይቅ በጣም በበጎ ፈቃደኝነት ነው የተቀበለው እና በጣም ደስ ይላል። እነዚህ ትላልቅ አንጋፋ አርቲስቶቻችን በህይወት ሆኖ እንደዚህ አይነት አብሮ እዛ ትልቅ መድረክ ላይ አብሮ መጫወት መቻል ለእኔ በጣም እድለኛ ነው የሚያደርገኝ። ልጅ ሆነን በቲቪ አይተናቸው በጣም ያደነቅናቸው እንደው ለአይን ለማየት በጣም የምንጓጓቸው የነበሩትን ሰዎች ከጎን ደግሞ መድረክ ላይ ሆኖ አብሮ መዝፈን ትልቅ ትልቅ ክብር ነው።
እውነት ነው። ታሪካዊ አንዳንድ ቀኖች ታሪካዊ የምትያቸው ቀኖች አሉ እና ያ ቀን እኔ ሳየው እውነት በጣም ደስ ያለኝ ታሪካዊ ቀን። አንቺም እንደዛ የሚሰማሽ ይመስለኛል።
እኔም ታሪካዊ ቀን ደግሞ አዎ።
እዛ ጋር የነበረው ኬሚስትሪ በጣም ነበር ደስ የሚለው። በጣም በጣም ልዩ ነው።
ስቱዲዮም rehearse ስናደርገው ብዙ ሙዚቀኞቹ ራሳቸው በጣም ደስ እያላቸው ነበር። በጣም ቆንጆ ነው እያሉ ነበር።
ህዝቡ በጣም ተደስቶበት ነበር። እዛ የነበረውም ስናየው
በጣም ተደስቶበት ነበረ።
ልክ እንደ ማህሙድ አህመድ በቃ ባገኘው አብሬ በተጫወትኩ የምታያቸውን ሰዎች እንደዛ የገጠመሽ ያለ ከማህሙድ አህመድ ውጭ ሌሎች አብረሽ የሰራሻቸው የምትመኛቸው የነበሩ?
አዎ፣ ሙዚቃ እንደጀመርኩም አካባቢ ከዘሪቱ ጋር ሰርቼ ነበረ። በጣም ወዳትና ማደንቃት አርቲስት ነበረች እና በጣም ብዙ ነገሮችንም ከእሷ ተምሬያለሁ። ከቴዲ አፍሮም ጋር የመስራት እድል አግኝቼ ነበረ እና እንደውም በጣም እድለኛ ነኝ ብዬ አስባለሁ። ምክንያቱም በጣም የምጓጓላቸውን አርቲስቶች በቅርብ አግኝቼ መጫወት እድሉን ስላገኘሁኝ፣ ከዛ ደግሞ አሁን ቅርብ ጊዜ ደግሞ እንደገና ጋሽ ማህሙድ ሲጨመር በቃ በጣም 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 እድለኛ ነኝ ብዬ ነው የማስበው።
እድለኛ ነሽ። በጣም እውነት ነው። በጣም እድለኛ ነሽ።
ቤቲ ሙዚቃ እንደጀመረች ብዙ ሰው የሚመስለው አሁን በቅርቡ ነው፣ ግን high school ሆነሽ ክለብ ውስጥ ትዘፍኚ ነበር እና እስቲ ሙዚቃ እንዴት ጀመርሽው? አሁን ለመጣሽበት መንገድስ ማን ነበር በደንብ ደጋፊ የነበረው ከቤተሰብ?
ሙዚቃን እንዴት ጀመርኩ? ያው ሙዚቃ ህይወቴን ሙሉ ዘፋኝ ነው የምሆነው ብዬ ነው ያደግኩት እና ለእናቴ ስንት እድሜ እንደሆንኩ ራሱ አላስታውስም። በጣም ልጅ እያለሁኝ ነው። በኋላ ትምህርት ብለሽ እንዳታስጨንቂኝ እኔ ዘፋኝ ነው የምሆነው አልኩኝ። በጣም ሕፃን ልጅ ነኝ እና ቤት እንደውም ታላላቆቼ እንደ ይቺ በጣም አይናውጣ ነች እንዴ እንደዚህ ትላለች አሉ። ምክንያቱም እናቴ በጣም ኃይለኛ ነች። ትምህርትን በተመለከተ ቀልድ የለም፣ ትምህርት ነው ትምህርት ውልፍት አይባልም ነው እና ግን እንደዛ ስላት ያለችው አይ የምትወጂው ከሆነ መሆን ትችያለሽ፣ ግን ትምህርት ግን አይቀርም አለች። ትምህርት መባሉ የማይቀር ነው፣ እሱም ማምለጥ አይቻልም። ግን የምትወጂው ከሆነ የምትወጂው ነው፣ የሰው ልጅ የሚፈልገውን ነገር መስራት አለበት አለችኝ። በዛ ስምምነት ነበረ ልጅነቴን በሙሉ ያሳለፍኩትና high school እንትን ነበረ ኢምፔሪያል ሆቴል አንድ event አዘጋጅተን ነበረ። ወጣቶች ተማሪዎች ሆነን Rising Hip Hop Squad የሚል group ነበረን የ high school ተማሪዎች።
የት ነበር high school ላይ የጨረስሽው?
ሊሴ ነው የጨረስኩት። ግን ከተለያየ high school የወጡ ልጆች ነበር። ወተን ነው አንድ ላይ የሆን ነው፣ የሊሴ ብቻ ሳይሆን ከተለያየ ትምህርት ቤት የመጡ ልጆች። የዛኔ ሳንቮድም ነበረ አብሮን እዛ መድረክ ላይ እና እዛ አንድ ዘፈን ሰራን። ከዛ ዲጄ ፋትሱ ልክ የሚገርመው ነገር ዘሪቱ ከኤክስፕሬስ ባንድ አልበሟን አውጥታ ስታቆም እኔ ደግሞ በእሷ ፋንታ ከኤክስፕሬስ ባንድ ጋር እንድሰራ እድሉን አገኘሁኝ እና ልክ እንዳልኩት በጣም እድለኛ ነኝ። ዘፈንም ስጀምር እንኳን ከኤክስፕሬስ ባንድ ጋር ነው የጀመርኩትና እንግዲህ እነሱ ጋር ገብቶ የሚቀሰም ችሎታና የሚቀሰም እውቀት በቃ ወደር የለውም። ትዝ ይለኛል በቃ ገና እንደጀመርኩ በጣም ፈራ ነበር እና ልክ ስሳሳት ዞር ብያቸዋለሁ። እንዴ ዞር ብለሽ አይታይም መሳሳት የማይቀር ነው ሁሉ ይሉኝ ነበረ እና ብዙ ነገር ነው የምትማረው አንጋፋ ሰዎች ጋር ሲሰራና እንደዚህ ነው ሙዚቃ የጀመርኩት።
ወደፊት እውነትሽን ነው። ከፍ ብለሽ ነው የጀመርሽው።
አዎ፣ ከ high school ጀምሮ እንደዛ ነው ያጋጠመኝ እኔ።
ስለ ችሎታሽ።
ስለ ችሎታ ስናወራ ቤቲ ስንት ቋንቋ የምትናገር ይመስላል?
ሙዚቃ አሁን ሊሴ ያለችኝ፣ ስለዚህ French እርግጠኛ ነኝ French እንደምትናገር፣ እንግሊዝኛ ይኖራል፣ አማርኛ ይኖራል፣ ሌላም ቋንቋ አላውቅም።
French፣
ሶስት።
አይ፣ ሶስት ቋንቋ ብቻ ነው የምናገረው።
French እና English በደንብ ትናገራለች፣ ትዘፍናለች።
አዎ።
French ም ትዘፍኛለሽ?
አዎ።
Wow! ስለዚህ ችሎታውን ከዚህ እንጀምራ።
አይደለ?
አንድ French።
የምናውቃትን ቃል ብለን ጣል አድርገን እንጀምር።
Comment allez-vous?
Bonjour, comment ça va?
Ça va bien, merci.
Très bien, merci. Et vous? Et vous? French ትጫወቻለሽ? አባንዳ ባንስማ በእናትሽ። እሺ።
እንደንስ እንዳትለኝ።
አንድ አይደለም።
J'ai compris tous les mots, j'ai bien compris, merci. Raisonnable et nouveau, c'est ainsi par ici que les choses ont changé, que les fleurs ont fané, que le temps d'avant, c'était le temps d'avant. Que si tout zappe, hélas, les amours aussi passent. Il faut que tu saches, j'irai chercher ton cœur si tu l'emportes ailleurs, même si dans tes danses, d'autres dansent tes heures. J'irai chercher ton âme dans les froids, dans les flammes. Je te jetterai des sorts pour que tu m'aimes encore.
የፍቅር ቋንቋ ነው ፈረንሳይኛ ሲባል ሰምተህ ታውቃለህ? አየው አስመሰከረች እኮ።
አስመሰከርኩ።
ምን እንደሚል አናውቀውም፣ ግን ይሄ ራሱ ስድ የሚያደርግሽ ነገር አለ። በጣም ደስ ይላል።
አለው።
በጣም።
አንቺ ቢሲንካ ቤቲ በጣም ወርቅ ነው እውነት።
በጣም አመሰግናለሁ።
በጣም ቆንጆ ነው። የፓሪስ ሽቶ ቢኖረኝ እዚች ላይ አረግልሽ ነበር ሽልማት። እውነት ድንቅ ነው በጣም።
ስለምንድን ነው?
የሴሊን ዲዮን ነው።
አዎ።
እንድትወደኝ ብዙ ነገር አደርጋለሁ ነው ይህም ታሪኩ። ያው የመጀመሪያ ፍቅር ቀዝቅዞ ከዛ እንደገና ፍቅሩ እንዲያገረሽ የምትለማመጥበት ዘፈን ነው።
እንዲሁ ስንሰማው ግን ሳናውቀው
አይደለ?
ገዳይ ነው። ገዳም የፍቅር ገዳም ወደሚል ይሄዳል። እውነት ጥሩ ነው። አሁን እኔ አላውቅም ነበር French እንደምትጫወች የእውነት። እና ሉላ ይሄን ሀሳብ ስላመጣሽ አመሰግናለሁ። ስንት ቋንቋ ትችላለች? ከዛ ሊሴ ስትል በቃ መጣልኝ። እኔ አንቺ ወንድም ደግሞ።
አዎ። ግን መናገር ብቻ አይደለም። የእሷ እኮ የሚገርመኝ መስፈን ነው።
እውነት ነው።
ይኸው እንደዚህ።
እውነት ነው። ሸጋ ነው አቦ። አቤት ሊሴዎች፣ ይሄኔ ሊሴዎች
አመሰግናለሁ።
እያጨበጨቡ ነው አይደል?
ታዲያስ ታዲያስ ሊሴ አሊያንስ ደግሞ አለ ድሬዳዋ። እድለኛ ነሽ እያል ነበር ቅድም ስንጀምርልሽ፣ ግን እድል ብቻ ሳይሆን ችሎታሽ የዚህ የሙዚቃ ስራ ላይ ያለች ነገር ከታች እየተደራጀ የመጣ ነገር መሆኑን ነው አሁን ድረስ የምናየው። ስለዚህ አዎ ችሎታና እድል ደግሞ አብረ ላይ አንድ ላይ ሲሆኑ ወርቅ ነው።
ከጥረት ጋር። ከጥረት ጋር ችሎታ። በጣም በጣም በጣም።
አሁን ሚስጥር ተጫወቱ።
ሚስጥር አይደለም። አሁን ቤቲና ማይክል ጃክሰን።
ይኸው ሚስጥር፣ በጣም ብዙ ሚስጥር።
የስጋ ዝምድና እሺ።
በለው። በለው። ቤቲ ያለችበት ቦታ የማይክል ጃክሰን ፎቶ ከሌለ ተሳስቻለሁ።
አዎ
አልተሳሳትሽም።
እሺ።
ከዛ ግን የማይክል እንደ መውደድሽ ጠይቄሽ ማላውቀው፣ አይቼብሽ ማላውቀው ነገር ዳንሱን ሞክረሽ ታውቂያለሽ? ቤቲ?
ዳንሱን ሞክሬው አውቃለሁ። አዎ፣ ደንሽ አትይኝ፣ ባንዳፍ ሳትይኝ ባንዳፍ አልልሽም ስላልሽ ሞክሬዋለሁ።
ባንዳፍ።
አንዳንድ የቻልኳቸው አሉ፣ አንዳንድ በጣም የከበዱኝ አሉ። ያው ልጅም ሆኜ እንዴት ነው ትልቋ እህቴ የእሱን ኮንሰርት አይቼ ነው ዘፋኝ መሆን ፈልጋለሁ ያልኩት የነበረው እና በጣም ነው የምወደው እና ልክ ነው በጣም። አሁን እንደውም ሉላ መጣችና በቃ ብዙ ነገር ወደ እሷ ሄደ እንጂ ድሮ በጣም በቃ እሱን መጽሐፍ መሰብሰብ፣ ሲዲ፣ ፖስተር፣ ከማረፉ በፊት የእሱን ዘፈኖች ተጫውቼ አላውቅም ነበረ። ግን ሲያርፍ ነው፣ ካረፈ በኋላ tribute እዚህም አዘጋጅተንለት ነበረ እና የዛኔ ነው፣ ከዛ ጊዜ ጀምሮ ነው ደግሞ መዝፈኑንም የጀመርኩት። መጀመሪያ ግን በቃ ዝም ብዬ እያዳመጥኩ ለራሴ ማድመጥ ብቻ ነበር እና ለካስ የወንድም መዝፈን ይቻላል ብዬ መዝፈንም የጀመርኩት ከሱ በኋላ።
ስለዚህ ሉላዬ ቅድም የማህሙድ ጋር አብሮ ተጫውተዋል። የወንድ ሙዚቃ ዘፍናለች። ማይክል
ለመሰል አንድ ቆንጆ የምወድላት ስትዘፍኝ በጣም የወደድኩት የሱ ዘፈን አለ።
I'm gonna make a change For once in my life, it's gonna feel real good. Gonna make a difference, gonna make it right. As I turn up the collar on my favorite winter coat, this wind is blowing my mind. I see the kids on the street with not enough to eat. Who am I to be blind, pretending not to see their needs? A willow deeply scarred, somebody's broken heart, and a washed up soul. They follow each other on the wind, you know, 'cause they got nowhere to go. That's why I want you to know I started with the man in the mirror, and I'm asking him to change his way. And no message could have been any clever. If you want to make the world a better place, take a look at yourself, then make that change.
Wow.
እዚህም ሌላ ኮንሰርት እንደሚጠብቀኝ አላወኩም ነበር።
ኬኬ ኮንሰርት።
ዛሬ ኬኬ ኮንሰርት እውነት ነው፣ እውነት ነው።
የቅዳሜ ከሰዓት ኮንሰርት ነው።
ይሄ ሙዚቃ ደግሞ መልዕክቱ በጣም ቆንጆ ነው። የእውነት በጣም ደስ የሚል መልዕክት ያለው ሙዚቃ ነው። የማይክል ጃክሰን ቆንጆ መልዕክት ያለው ሙዚቃ ነው። አንቺም ቆንጆ አድርገሽ ነው የተጫወትሽው።
በጣም አመሰግናለሁ። በጣም አመሰግናለሁ።
ልዩ ነው። የሚቀጥለውም ሳምንት ሻይ ሰዓት አንቺ
ጉድ ፈላ።
አይ ከባንድ ጋር ነው እንጂ የሚቀጥለው
ከባንድ ጋር፣ ከሙሉ ባንድ ጋር።
እንደሱ ይሻላል።
ከሙሉ
እንደሱ ይሻላል። አንድኛው
በጣም ደስ ግን የውጭውን ካነሳን ደግሞ የሀገር ውስጥ የማን አድናቂ ናት?
አይ ወርቅ ነው በጣም። እሺ
ይሄን አላውቅም። እኔም ዛሬ ልሰማ ስለሆነ።
የጋሽ ጥላሁን፣ ዶክተር ጥላሁን አድናቂ ነኝ።
በጣም ቆንጆ ጨዋታ እያደረግን ነው። እንግዲህ ወደ ማገባደዱ ነን። ሀሳቦች ካሉ አንቺ ጋር ደግሞ ምናልባት የነገ ህልምሽ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ መናገር የምትፈልጊው ስለ ሀገር ቤትዬ መድረኩ ይኸው።
እና ምን እንጠብቅ ደግሞ እንዴ? በዚህ ማን ለቃ
እውነት ነው፣ እውነት ነው ላይ።
ያው አሁን ሶስተኛውን አልበሜን እየሰራሁኝ ነው። የሚጠበቀው እንግዲህ እሱ ነው።
መቼ ይጠብቅ?
አይ ገና ነው፣ ገና እየተሰራ ስለሆነ ቀን እንትን ለማውጣት ትንሽ ያስቸግራል። ያው አንድ ሙዚቃ በደንብ ተብላልቶ ተብላልቶ መውጣት ስላለበት አሁን መስራት ደረጃ ላይ ነኝ። ለኢትዮጵያም ደግሞ ሰላምን እመኛለሁ። ሰላም ሆኖ በደንብ ሁላችንም ከጥግ እስከ ጥግ ምን እንዴት ነው በኮንሰርትም ሆነ በምንም ሆነ በደንብ የምንገናኝበትን ዘመን እናፍቃለሁ። መልእክቴ ይሄ ነው።
እሰይ። ኤል አደይ ማነች?
ሉል አደይ።
አቦ ተይ አሉ።
ሉል አደይ ነው።
ያነበብኩ እያነጣጠርኩ ነበር።
የልጇ ስም።
አስቸገረ።
አዎ።
ሉላ።
ሉል አደይ የልጅ ስም ነው።
የልጅ ስም ነው።
ቤቲጂ እንግዲህ ያው ቆንጆ ቆይታን ያደረግነው ዛሬ ምሽት ወደ አሜሪካ ትበራለች። ጊዜሽን ሰተሽናል። በጣም ነው በእውነት የምናመሰግንሽ። ቋሚ አድራሻሽ ኑሮሽ እዚህ ነው አሜሪካ ነው?
እዚህ ነው።
እዚህ ነው።
ቋሚ ኑሮ እዚህ ነው።
መልካም።
አዎ።
መልካም።
እንዳትሄጂ።
በጣም እናመሰግናለን። ሌላም ጊዜ እንጠብቅሻለን። ስለዚህ ለመውጫ የምናደርገው የጋሽ ጥላሁንን ዜማ ተጫዋችልን እና በዛ ዜማ ሻይ ሰዓታችንን እንጨርሳለን። ወደ ሌሎች ፕሮግራም ግን እናልፋለን ማለት ነው።
ይህች አጋጣሚ በአንድ አገናኝታን የፍቅርን ጽዋ ደርባ ጎናጽፋን፣ ሆኖ ሳናስበው ጊዜ በመሆኑ በቃ ተለያየን፣ መሪር ነው ሐዘኑ። ለመውጫ እንዲሆን ነው።
መንገደኛ ስለሆነች ወደ ባሳ።
መንገደኛ ደግሞ ለመንገድ የሚሆን በቃ ተለያየ መሪር ነው ያዘን። እንገናኛለን እንደ አምላክ ፈቃድ ይሆንልን።
እንገናኛለን። አዎ።
መልካም ጊዜ ይሁንልሽ።
ሰላም ግቢ አንቺ። መልካም መንገድ ቤት።
እኔም በጣም አመሰግናለሁ። መልካም ቆይታ ለእናንተ።
እናመሰግናለን። ፈረንጅ ሲመርቅ ምን ይላል ላይ? Have safe flight.
Have a safe stay። እኔ ደግሞ
Thank you. እናመሰግናለን።
እሺ፣ በጣም አመሰግናለሁ።
መልካም መንገድ ይሁንልሽ።
ሻይ ሰዓታችን እንግዲህ ይህን ይመስል ነበር። ቤቲጂን በድጋሚ እናመሰግናለን። ወደ ቀጣይ ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።